እየቀለድኩኝ አይደለም፣ እያናደድሽኝ ነው።
ለምን ትናደዳለህ?
እያናደድሽኝ ነው አልኩሽ። በቃ።
ለምን ትናደዳለህ?
አንተ
የሰላም ይሁንልን አዲሱ ዓመት አዲሱ ዘመን።
ግን አምሮብሻል ዛሬ ጌታን wow ውብ ሆነሻል። እስኪ ነይ ዙሪ።
እዚህ ቤት አዲስ የሆናችሁ subscribe እያደረጋችሁ ተቀላቀሉን። ያው ቪዲዮን ደግሞ ለብዙ ሰዎች እንዲደርስ like፣ share ማድረጋችሁን አትርሱ።
ሩታዬ ማለት ነው እንዴት እንደምታምር እንደው ምን ብዬ ልሰይማት፣ ማን ብዬ ልሰይምሽ፣ ምኑን ትቼ ማን ልበልሽ፣ ፍጹም ድንቅ ልጅ ነሽ። ለሩታዬ አድርሱልኝ። የእውነቴን ነው የምላችሁ። እኔ ዘፈን የሚባል ማንጎራጎር መዝፈን አልወድም። Serious ማለት ነው። በቃ ዛሬ ለሩታዬ ስል እችን ነገር አልኩኝ። ሩታዬ የዩቲዩብ ድምቀት፣ ውበት፣ የሁላችን ውበት፣ በጣም ደስ የምትል ልጅ እውነት በቃ ፍክትክትክት ብላለች። ዛሬ ደግሞ በአዲሱ ዓመት እና oh my God ፈጣሪ ጠብቅሽ ከአይን ያውጣሽ ብያለሁ። እና ሩታዬ ዛሬ እና አብርሽን እንግዲህ prank አድርገው በኋላ ላይ እንደምታዩት ቤት ውስጥ በርቸስቸስ አድርጋ እንግዳ ልትቀበል ወደ ቤቷ ሄዳለች ማለት ነው። እናም በዓልን የምን ቤት ውስጥ ማክበር ነው፣ ፈታ ፈታ እንበል ምናምን አለችው ለአብርሽ ማለት ነው። እና እንዴ እንግዳ ቤት ውስጥ ይመጣል ብዬሽ አልነበረ ወይ? የምኑ ደጅ ላይ በዓልን ማክበር ነው፣ ቤት ውስጥ ነው እንጂ የምናከብረው ይላታል። እሷ ደግሞ በቃ እኔ አልፈልግም ቤት ውስጥ ወዲያ ወዲህ መንጎዳጎድ ምናምን፣ በቃ ደጅ ላይ ነው ፈታ ማለት ምፈልግ። ሩታ እኮ ማለት ነው አትምጣ አብርሽ ላይ ስትመጣበት አይጣል ነው። እና አብርሽ ግን ጭራሽ ማለት ነው እንደው ካሜራ መኖሩን ረስቶት ይሆን አላውቅም፣ serious ተናዷል አይታችሁት ከሆነ። እና ክቡራትና ክቡራን የቻናሌ ቤተሰቦች እንዴት ናችሁ? ሰላማችሁ ወይ ያላችሁበት የዓለም ዳርቻ ይብዛልኝ። ሰላም ለሀገራችን፣ ፍቅር ለወገናችን ይሁን። በዓልን ዛሬ ደስ በሚል ሁኔታ የተቀበልነው እያከበርነው ነው። እኔም ልደቴ ተጨማሪ ሆኖልኝ ደስ ብሎኝ እያከበርኩ ነው። ያው በስራም በምንም አንድ ላይ እያከበርኩት ነው እስካሁን የምገኘው ማለት ነው። በጣም ደስ የሚል ቀን ነው። እንግዲህ ዛሬ ደግሞ ያው ስራም እየሰራው ቢሆን በመሀል እነ ሩታዬን ተመለከትኳቸውና የእነሱ ነገር ሆድ ይቆርጣል። ዝም ሲባል የሚጨንቅ ነገር ስላለው ማለት ነው። አንዳንድ ነገሮችን ለማለት መጥቻለሁ። አብራችሁን ትቆይ ዘንድ በፍቅር ጋብዛለሁ። ወደ ቻናል የምትመጡ እህት ወንድሞች like፣ share በማድረግ አበረታቱኝ። እኔም ወደፊት በራሴ idea እንድመጣ ማለት ነው። ሌላው ደግሞ subscribe 2000 ሙሉልኝ ከልደቴ ጋር ብዬ ነበረ። እንግዲህ ያው ጥቂት ነበረ የቀረው፣ በነገራችን ላይ አንድ 40 ምናምን ነበረ ሰው የቀረው። ለማንኛውም ግን በጣም አመሰግናለሁ። እኔ 2000 እንድገባ በጣም ብዙ ልጆች በተቻላችሁ subscribe ስታደርጉኝ የነበራችሁ መልካም ልጆች ነበራችሁ። ፈጣሪ ያክብርልኝ። እና ቤተሰብ አሁን አሁን ላይ የተለመደ ነገር አለ ኢትዮጵያ ውስጥ ማለት ነው። እና በዓልን ከቤት ውስጥ ከሙያው ስንነሳ ማለት ነው ጠላን መጥመቅ እየተተወ በዚህ ትውልድ በዚህ century ማለት ነው በቢራ እየተቀየረ እንዲሁም ደግሞ በኩበት የሚደፋው ድፎ ዳቦን ወደ ዘመናዊ ወደ ኤሌክትሪክ የተቀየረ። በእርግጥ ይሄ የኑሮ ዘይቤያችንን ወይም ደግሞ ውጣ ውረድን አንዳንድ መጓተቶችን ይቀንሳል። ግን በፍጹም ባህላችን መተው የለበትም። በዚህ አጋጣሚ ያው ልግባበት ብዬ ነው። ቤት ውስጥ አለማክበር፣ አንዳንድ ሰዎች ቤት ውስጥ የማያከብሩ አሉ። በዓልን ወጣ ብሎ ምናምን፣ በበዓል ቀንማ በቤት ነው መከበር ያለበት እና በዚህ አጋጣሚ ያው እነ ሩታም ሊያስተምሩበት የፈለጉት ነገር ስላለም ነው ይህንን prank ያደረገችው ማለት ነው። እና በቤት ነው ሁሉ ነገር ደስ የሚለው፣ በዓል ሲሆን በተለይ በጣም በቤት ነው ደስ የሚለው። እኔ በዓልን ስራ እየሰራሁኝ ልደቴን እያከበርኩኝ የምር ደስ ብሎኝ ዋልኩኝ። ምን ትላላችሁ? የትም አልሄድኩም። ልደቴ ነው ብዬ እንትና አላመፅኩም ማለት እና ባህላችንን እንዳንረሳ ወገኖቼ። ባህላችን እንቁ እኮ ነው የኢትዮጵያ ባህል። የምሬን ነው የምላችሁ ወርቅ ባህል ነው ያለን እና ባህላችንን እየጠበቅን ነው መኖር ያለብን ማክበር ያለብን ማለት ነው። እና የሚገርማችሁ ማለት ነው በተመቻቸ ሁኔታ ውስጥ ሆነው እንኳን አሁን ላይ ያሉ ባለትዳሮች የምር ነው የምላችሁ ጠላ መጥመቅ የማይፈልጉ፣ ዳቦ በኩበት መድፋት የማይፈልጉ ብዙ ናቸው። እና በጣም ተገርሜ እኔ ብዙዎቹን እንደዚህ አንዳንድ እንደ interview ያረኳቸውም ሰዎች አሉ። ጠላ መጥመቅ አይፈልጉም። ጠላ ከሚጠምቁ ይልቅ ቢራ ቤት ውስጥ ገዝተው በቃ በዓልን በዛ ቢያከብሩ ይፈልጋሉ። እንዲሁም ደግሞ ማነው ስሙ ዳቦን በቃ እንደዚህ አሁን በኩበት በባህላዊ መንገድ ለመድፋት ምናምን አይፈልጉም። ግን normal ነው። ምንም የሚጎዳ ነገር አለ? ሁሌ የምታደርጉት ነገር እኮ አይደለም። ይሄ በዓል ሲመጣ የምታደርጉት ነገር ነው። እኔ ግን የሚገርማችሁ ማለት ነው ለማካበድ ሳይሆን እኔ ባህላችንን በጣም ወዳለሁ። ኢትዮጵያን ባህል መቼም የማይወድ የለም። በእርግጥ ግን ስሰራም የባህልን በዓል ሲመጣ የምሰራቸው ስራዎች እያስደሰቱኝ ነው ማደርጋቸው። በዓልን ዳቦ በዘመናዊ መልክ ደፍቼ አላውቅም። ሆነን ለመናገር በባህላዊ ነው የምደፋው፣ በኩበት በቃ ደስ ይላል። ዳቦን አይታችሁት ከሆነ taste ኡ ደስ ይላል፣ ይለያል እኮ still ሽታው ራሱ በጣም ነው የሚደስ የሚለው እና ጠላም ቢሆን እንደዛው በቃ እኔ ያስደስተኛል። በባህላችን መሰረት እንደ ባህላችን አድርጎ በዓልን ማክበር ማለት ነው። እና በፍጹም ጠላ ሁላ መጥመቅ የማይፈልጉ ሴቶች አጋጥሞኛል። በቃ በዓል ሲመጣ በቢራ የሆነ በቃ እንክሮ ማነኮር ወይም ማሻሮ መቁላት ይሄ ይሄ ነገር ነው የሚደብራቸው። ግን እንደዚህ የሆነ ባህላችን አንደኛ እየተረሳ ይመጣል። ሁለተኛ ነገር ደግሞ ምንም የምንጎዳው ነገር የለም። አንድ ጊዜ ሁሌ ስትሰሩት ነው የሚከብደው። እንዴ ሁሌም እኮ ስራዬ ብለው የሚሰሩም ሰዎች አሉ አይደል እንዴ? እና አንዳንድ ወጣቶች ማለት ነው ባለትዳር የሆናችሁ አትሽሹ። አንዳንዶቹ ሙያቸውን cover ሲያደርጉ ነው እንደዚህ መስራት የማይፈልጉት። እና እንግዲህ ሩታችን ወደ ቤቷ ተመልሳ ማለት ነው ወደ ሩታዬ ስመለስ ዛሬ ልዕልት ትሆናለች ስታምር እኮ ፏፏ አድርጋ በዓልን አብረው ሲያከብሩ ነበረ። በጣም ደስ ይላል። በቃ እንደዚህ ነው ደስ የሚለው በዓል አንድ ላይ ሲከበር። እናም እንግዲህ ዛሬ ሁሉም ደስተኛ ሆኗል በብዛት እግዚአብሔር ይመስገን። እንኳን ለዚህ ቀን አደረሰን። ውድ የቻናሌ ቤተሰቦች አመቱ ሁሉ የሰላም የፍቅር ይሁንላችሁ። ዘመናችሁ ሁሉ በቃ ደስተኛ ሆኖ መልካም ነገርን የምትሰሙበት ዘመን ያርግላችሁ። እንዲሁም ደግሞ በስደት ያላችሁት ወንድሞቼ ፈጣሪ አምላክ የልባችሁን መሻት ሞልቶላችሁ በሰላም ለሀገር ምድራችሁ ያብቃችሁ ማለት ነው። እንጀራ እየጋገርኩ ነው ማወራችሁ እና መልካም በዓል። እንዲሁም ደግሞ በበዓል ጊዜ እንደዚህ የተለመዱ ነገሮች አሉ። በየሰፈሩ ነዲያንን ማብላት ምናምን እና ነገ ደግሞ እንደዚህ ነዲያኖችን በየአመቱ የሚያበሉ የሰፈራችን ወጣቶች አሉ እና ነገ አሁን ከየቤቱ ማለት ነው ጠላ ይሰጣል፣ እንዲሁም እንጀራ ይሰጣል እና ከዛም በኋላ ከብት አርደው ነዳያንን ያበላሉ እና ይሄ በአብዛኛው በሁሉም አካባቢዎች ቢለመድ መልካም ነው። ለምን እኛም ደግሞ በዓልን ደስ ብሎ እንደምናከብረው ሁላ እነዚህ ምስኪን ወገኖቻችን ደግሞ በዓልን እንደዚህ ደስ ብሏቸው ሊያከብሩ ይገባል ማለት ነው። እና በተረፈ በዓሉ የሰላም፣ የፍቅር፣ የጤና፣ የመተሳሰብ፣ የአንድነት ያደርግልን። ውድ ቻናሌ ቤተሰቦች እንግዲህ እስካሁን ከኔ ጋር ስለነበራችሁ ቆይታ ከልብ አመሰግናለሁ። በሌላ ቪዲዮ እስክንገናኝ ቸር ቆዩልኝ። ፍቅር ያሸንፋል። መልካም ጊዜ።
ብለን መጣን፣ ሆ ብለን፣ ሆ ብለን መጣን።